የማዕከላዊ ኢትዮጵያ ክልል ያለፉት 9 ወራት የሰላምና ጸጥታ ዘርፍ ስራው በተገመገመበት መድረክ በቀጣይ በጀት ዓመቱ ቀሪ ወራት መከናወን ስለሚገባቸው ዋና ዋና ጉዳዮች የክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰው አቅጣጫ አስቀምጠዋል። ርዕሰ መስተዳድሩ በመልእክታቸው በቀሪ የበጀት ዓመት ወራት በየደረጃ ያሉ የጸጥታ ምክር ቤቶችን ማጠናከር፣ ሰላም አደፍራሽ የሆኑ ጉዳዮችን በጥናት በመለየት የመፍትሄ እርምጃዎችን መውሰድ ያስፈልጋል ብለዋል።
የመጀመሪያው በየደረጃው የሚገኘው ጸጥታ ምክር ቤትን ማጠናከር ነው። አሁንም በየደረጃ የሚገኝ ጸጥታ ምክር ቤት አለ አይደለም? እሱን ማጠናከር፣ ወደ ስራ ማስገባት፣ አጀንዳዎች እዛ እየተወሰኑ እንዲሄዱ ማድረግ፣ ተልእኮዎች የሚመነጩት ከጸጥታ ምክር ቤት አጀንዳ ቢመነጩ ጥሩ ነው የሚሆነው። ከተመከረበት በኋላ የተመከረበት ነገር ተግባራዊ ሲደረግ ችግር አይፈጥርም። ህብረተሰቡም በቀላሉ ይቀበለዋል። ምክንያቱም ጸጥታ ምክር ቤት የተለያዩ አካላት ስላሉበት። የመጀመሪያው ስራ እሱን ብታደርጉ ጥሩ ነው የሚሆነው። እግረ መንገዳችን የጸጥታ ምክር ቤት ማጠናከር ማለት ተቋም ማጠናከር ማለት ነው። የጸጥታ ምክር ቤት ህጋዊ entity ያለው አካል ነው። ስለዚህ ተቋም እያጠናከረን ነው እግረ መንገዳችንን ማለት ነው። ለሰላም ጠንቅ የሆኑ ጉዳዮች ልቅም አድርጋችሁ በየአካባቢያችሁ ያዙ፣ በየዞናችሁ፣ በየልዩ ወረዳችሁ በ checklist ነው መያዝ መቻል ያለባችሁ። የትኛው ተፈታ፣ የትኛው አልተፈታም፣ ዋና ስራችሁ ይሄ ነው የሚሆነው። የፖሊስም የጸጥታም ሰራተኞች ይሄ ነው ስራችሁ የሚሆነው።
የሰላም ጠንቅ የሆኑና የተለዩ ጉዳዮች በዋነኛነት ሶስት ምላሾች እንደሚሰጧቸውም ርዕሰ መስተዳድሩ አብራርተዋል።
የጸጥታ ችግር ናቸው ለሚባሉ ጉዳዮች አንዱ ማስተማር ነው። ማስተማር ነው። የት ነው የምናስተምረው ብላችሁ check የምታደርጉ ከሆነ አንዱ high school ነው። ሁለተኛው ቴክኒክና ሙያ ነው። ሶስተኛው እድሮች ናቸው። አራተኛው የወጣቶችና የሴቶች አደረጃጀቶች ናቸው። ሌሎች የተለያዩ ፌዴሬሽኖች አሉ። እነዚህን አደረጃጀቶች ጋር እየሄድን ማስተማር ያስፈልጋል። ስለ ጸጥታ ሁልጊዜ መናገር፣ ስለ ሰላም ሁልጊዜ መናገር፣ ማስተማር። ሁለተኛው ማወያየት ነው። ማወያየት ደግሞ ከአመራሩ ጀምረን የተለያዩ ህብረተሰብ ክፍሎች አሉ፣ ውይይት ማድረግ። አሁን ችግር እየፈታን ያለ ነው ህጋዊ እርምጃ በመውሰድ ብቻ አይደለም፣ ውይይትም እየጨመረን ያለ ነው። ምክንያቱም የሰላም ግንባታውንም አብረን ነው፣ ህግ ማስከበሩንም የሰላም ግንባታውንም ማስረጹንም አንድ ላይ ነው እየሰራን ያለ ነው። ሶስተኛው ህግ ማስከበር። እነዚህ ነገሮች ቅደም ተከተል የላቸውም፣ ጎን ለጎን ነው የሚሰሩት። አንዱን ጨርሰን ወደ አንዱ እንገባለን ማለት አይደለም። እንደ ወንጀሉ መጠንና አይነት ጎን ለጎን simultaneous የሚሰሩ ስራዎች ናቸው።
የሰላም ማስጠበቅ ስራው ለውጥና እድገት ማሳየቱን እንዲሁም መገምገም ያስፈልጋል ያሉት አቶ እንዳሻው በየጊዜው መሻሻሎችን ማሳየቱንና ሰላምን እያጸኑ መሄድንም ይጠይቃል ብለዋል።
ሰላም እድገት ማሳየቱን በየጊዜው እየተከታተሉ መሄድ ያስፈልጋል። Checklist። አሁን ለሚቀጥለው ዓመት እቅድ ስታቅዱና የሆነ መነሻ ነገር ስታቀርቡ በዚህ ዓመት ያላችሁን ነገር baseline አስቀምጡ። የማዕከላዊ ኢትዮጵያ የመጀመሪያ ዓመት ህግ ማስከበር ምን ይመስል ነበር? Baseline እንደ ክልል አስቀምጡ፣ እንደ ዞን አስቀምጡ፣ እንደ ልዩ ወረዳ አስቀምጡ። ከዛ ከሱ ተነስታችሁ ነው መሻሻል የሚገባቸውን ጉዳዮች የምትጨምሩት። 2017 ላይ ምንድነው መድረስ የምትፈልጉት? ከአሁን ተነስታችሁ 2017 ላይ በዚህ ደረጃ ወንጀል መቀነስ እንፈልጋለን እንላለን።